ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ሊቨርፑል ለምንድን ነው በጣሊያናውያን መንገድ መከላከልን የመረጠው የሚለውን ሀሳብ እናነሳለን። ውጤታማ ሆኖ ታይቷል፣ ግን የመከላከል መንገዱ በተወሰነ መልኩ አነጋጋሪ ሆኗል። ይህንን በተመለከተ ሀሳቦችን እናነሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። ዘመናዊ እግር ኳስ አንድ የሚተችበት ነገር አለ። ብዙዎቹ ክለቦች የሚተገብሩት ታክቲክ ተቀራራቢነት ይታይበታል የሚል፣ ልሙጥነት አለ፣ ተመሳሳይነት አለ የሚል ትችት ይሰነዘራል። የቆሙ ኳሶችን ቡድኖች እንዴት ነው መከላከል ያለባቸው በሚለው ዙሪያ ደግሞ ብዙ አስተያየት ሲሰጥ ሰምተን ይሆናል። ብዙውን ጊዜ በዘመናዊ እግር ኳስ የተመለከትነው ቡድኖች የተከላካይ መስመራቸውን ከግብ ክልላቸው አርቀው በማቆም በተቻለ መጠን የተጋጣሚ ቡድን ተጫዋቾች ከራሳቸው የፍጹም ቅጣት ምት ሳጥን ለማራቅ ሲሞክሩ እንመለከታለን። በዚህ ምክንያት በግብ ጠባቂው እና በሚሻሙ ተጫዋቾች መካከል ክፍተት ይኖራል። ያንን ክፍተት ግብ ጠባቂዎች በደንብ እንዲሸፍኑት ይጠበቃል። ከቅርብ ዓመታት ወዲህ ግን በተለይ ደግሞ በጣሊያን አንድ እየተለመደ የመጣ የመከላከል መንገድ አለ። በተለይ እንደዚህ አይነት የቆሙ ኳሶችን በመከላከል ወቅት ብዙዎቹ ቡድኖች ወደ ራሳቸው የግብ ክልል በጣም ተጠግተው ብዙውን ጊዜ ደግሞ ሁለት ረድፍ የመከላከል መስመር በመስራት ነው የሚከላከሉት። ልክ ኳሷ ስትሻማ ጥልቀት ላይ ከነበረው ቦታቸው ወደፊት በመውጣት ኳሷን ገጭተው ለማውጣት ጥረት ያደርጋሉ። ይሄ በጣሊያን በደንብ እየተተገበረ ነው። በታሪክ እንደምናውቀው የሆላንዳውያን እግር ኳስን የሚመለከቱበት መንገድ እና የሆላንዳውያን አቀራረብ በተወሰነ መልኩ ከጣሊያናውያን ይለያያል። በተለይ ደግሞ ከመከላከል ጋር በተገናኘ ያላቸው አቋም፣ የሚመርጡት ጽንሰ ሀሳብ የተለያየ ነው። የጣሊያን እግር ኳስ በዋናነት በጥልቀት መከላከልን ይመርጣል። ወደ ራሱ የግብ ክልል በደንብ ተጠግቶ መከላከልን ነው የሚመርጠው። ሆላንዳውያን በተቃራኒው፣ ሆላንዳውያን አሰልጣኞች ቡድናቸው ከራሱ የግብ ክልል ወደፊት እንዲጠጋ ይፈልጋሉ። የተከላካይ መስመራቸው ከቡድኑ የግብ ክልል ወደፊት የተጠጋ፣ ወደ አማካይ ክፍል የቀረበ እንዲሆን ይፈልጋሉ። አሁን ሊቨርፑልን እያሰለጠኑ ያሉት ሆላንዳዊ አሰልጣኝ መሆናቸውን ልብ ማለት ያስፈልጋል። አርኔ ስሎት ናቸው። ስለዚህ እሳቸው የተከላካይ መስመራቸው ወደፊት ተጠግቶ እንዲጫወት ቢያደርጉ ብዙም አያስገርምም ነበር። አሁን አስገራሚ ያደረገው፣ መነጋገሪያ የሚሆነው በጣሊያናውያን መንገድ ቡድናቸውን እንዲከላከል ማድረጋቸው ነው። ምንም እንኳን ሊቨርፑል በጣሊያን እንደሚታየው ከግቡ ፊት ለፊት ሁለት መስመሮችን በመስራት ባይሆንም የተከላከለው፣ ነገር ግን በጣም በጥልቀት ወደ ግብ ጠባቂው የተጠጋ መስመር በመስራት ነበር ለመከላከል ጥረት ሲያደርጉ የነበረው። ደግሞም ተሳክቶላቸዋል። በተለይም ደግሞ በቅርቡ ከሊቨርፑል ጋር ባደረጉት ጨዋታ ይህንን በጣም በተደጋጋሚ ሲተገብሩት ተመልክተናል። በእርግጥ ያ ጨዋታ በርካታ ረዣዥም ኳሶች የነበሩት እንደነበረ ይታወቃል። በዚያ ጨዋታ ላይ ደግሞ ሊቨርፑል ጣሊያናዊ በሚመስል መንገድ ሲከላከል አይተነዋል። በእርግጥ ያ ጨዋታ ማራኪ አልነበረም። ማራኪ አልነበረም ማለት እግር ኳሳዊ በሆነው መለኪያ ከተመለከትነው የጨዋታው እንቅስቃሴ የነበረው 40.8% ያህል ብቻ ነው በኦፕታ መረጃ መሰረት። ይሄ ደግሞ ከ15 ዓመታት በኋላ በፕሪሚየር ሊጉ የታየው ዝቅተኛው መጠን ነው። 2010 ላይ ነበር የቶኒ ፑሊስ ስቶክ ሲቲ ከሳም አላርዳይስ ብላክበርን ሮቨርስ ጋር ባደረጉት ጨዋታ እነዚህ ሁለት ቡድኖች በረዣዥም ኳሶችና በቆሙ ኳሶች ላይ ውጤታማ መሆንን የሚመርጡ እንደነበሩ ይታወቃል። በእነዚህ ጨዋታ ላይ እነዚህ ቡድኖች ባደረጉት ጨዋታ ላይ ነበር ዝቅተኛው መጠን የተመዘገበው። ከዚህ ቀደም የትላንት በስቲያው ጨዋታ ያንን የደገመ ሆኗል። የሚቆራረጥ ጨዋታ፣ ቶሎ ቶሎ የሚጀመር፣ ጥፋት የሚፈጸምበት፣ ከዚያ ደግሞ በቅጣት ምት እንዲጀምር የሚደረግ እንደዚህ አይነት ጨዋታ ነበር። ስለዚህ ሊቨርፑል ይሄንን አጋጣሚ ጣሊያናዊ በሚመስለው የመከላከል መንገዱ በሚገባ ተከላክሎታል፣ ተወጥቶታል ማለት እንችላለን። በብዙዎቹ አጋጣሚዎች የሊቨርፑል ተጫዋቾች ወደ ራሳቸው የግብ ክልል፣ ወደ ራሳቸው የግብ መስመር ተጠግተው ነበር። ፍጹም ቅጣት ምት ሳጥን ውስጥ ሆነው እንደውም አንዳንድ ጊዜ ከሳጥኑ አጋማሽም በደንብ ወደ ጎሉ ተጠግተው ነበር ረድፋቸውን የሚሰሩት። ከዚያም የሚሻገሩትን ኳሶች በተቻለ መጠን ቫንዳይክ እንዲገጫቸው ሲደረግ የነበር፣ ኮናቴ ወይም ቫንዳይክ በዋናነት እነዚያን ኳሶች እንዲገጩ፣ ምክንያቱም ኒውካስል ዩናይትድ በዳን በርን በኩል ነበር በዋነኛው የአየር ላይ ኳሶችን አደጋ ሲፈጥር የነበረው። ግን በተቻለ መጠን እነዚህ ተከላካዮች፣ ግዙፎቹ ተከላካዮች ቫንዳይክና ኮናቴ የአየር ላይ ኳሶችን እንዲያስቀሩ ለማድረግ ጥረት ሲያደርጉ ነበር። ኒውካስል ዩናይትድ በተለያዩ ተጫዋቾች ነው ኳስ ለማሻገር የሞከረው። የኬረን ትሪፔ የሞከረበትን አጋጣሚ ተመልክተናል። በተለየ መንገድ ሳንድሮ ቶናሊ ለማሻማት ሞክሯል።
ያው እነ ጆኤሊንተን፣ እነ ዳን በርን በጫፍ ላይ ይገኛሉ ብሎ በማሰብ ብሩኖ ጉማሬሽም እንደዚሁ ጥረት ያደረገበት አጋጣሚ ነበር። በተለያየ መንገድ ነው የሊቨርፑልን የተከላካይ መስመር ለመስበር ጥረት ያደረጉት የነበረው። ግን አብዛኞቹ አጋጣሚዎች እንዳሰቡት ሳይሆንላቸው ቀርቶ ተመልክተናል። እንዳሰቡት አልነበረም ማለት እንችላለን፣ በመጀመሪያውም በሁለተኛውም አጋማሽ። እና በኋላ ሊቨርፑል ላይ ጎሉ ሲቆጠር ይሄኛው መንገድ የመከላከል አማራጫቸው በተጫዋቾቹ ላይ ያሳረፈውን ተጽዕኖም ተመልክተናል። ለምሳሌ ኮናቴና ዳን በርን የአየር ላይ ኳስ ለማሸነፍ ጥረት ያደረጉበትን አጋጣሚ ማስታወስ እንችላለን። አጋጣሚ የተፈጠረው ከፍጹም ቅጣት ምት ሳጥን ውጪ ነበር። ስለዚህ የሊቨርፑል ተከላካዮች ደግሞ ወደ ራሳቸው ግብ ክልል በደንብ የተጠጉ መከላከልን ለምደዋል። ልክ ኳሷ በዳን በርን ከተገጨች በኋላ recover ለማድረግ ከባድ ሆነ። ለዚያም ነው የኦሱላን ጎል የተመለከትናት። ምናልባት አንዳንዶች ቨርጅል ቫንዳይክ ላይ ቅሬታ አላቸው ጎሏ ለመቆጠሯ። በተለይም የቡድን ጓደኞቹን ወደፊት እንዲጠጉ መመሪያ ሰጥቷቸው ነበር። ለምን እንደዛ አደረገ? ቀደም ሲል ሲያደርጉ እንደነበረው ወደ ራሳቸው የግብ ክልል ተጠግተው ቢከላከሉ አይሻልም ነበር ወይ የሚሉ አስተያየቶች ሰምተናል። ከዛ በኋላ እንዳውም በኋላ ላይ የአሰልጣኝ ቡድን አባላቱ አርኔ ስሎትን ጭምር ከተጠባባቂ ወንበር ላይ ነው ያ መመሪያ የተሰጠውና የቡድን ጓደኞቹን ያንን እንዲያደርጉ ያደረገው። ስለዚህ እሱ ሊወቀስ አይገባም በሚል ተከራክረውለታል። በእርግጥ ሊቨርፑል በአብዛኞቹ አጋጣሚዎች በዛ አይነት መንገድ በመከላከሉ ውጤታማ ነበር ብለናል። ነገር ግን ይህንን መንገድ ተግባራዊ ማድረግ ብቸኛ ችግሩ በእነዚህ አይነት መንገድ የሚከላከሉ ቡድኖች በተቻለ መጠን ኳሷ ስትሻገር የመጀመሪያዋን ኳስ መግጨት ይኖርባቸዋል። የተሻገረችዋን የመጀመሪያ ኳስ የተጋጣሚ ቡድን ተጫዋች የሚገጭ ከሆነ አደጋ ራሳቸው ላይ ይጋብዛሉ። ጎል ሊቆጠርባቸው ይችላል፣ ወይም ደግሞ የጎል ዕድል ሊፈጠር ይችላል። እንደዚህ አይነት ስጋት ተሸክሞ ነው ይህንን መንገድ የሚመርጡት። ነገር ግን ብዙዎቹን በዚያ መንገድ የሚከላከሉ ቡድኖች መለስ ብላችሁ ብትመለከቱ ጥሩ አቀራረብ ይመስላል። ምክንያቱም የሚከላከለው ቡድን የተንደረደረ መጥቶ ኳሷን መግጨት የሚችልበት እድል ያስገኝለታል። ለተጋጣሚ ቡድን ተጫዋቾች ደግሞ በግብ ጠባቂውና በመስመሩ መካከል ያለው ርቀት የጠበበ ስለሆነ መሮጫ ክፍተት የማያገኝበት አጋጣሚ ይፈጠራል እና ሊቨርፑል በዚህ አይነት መንገድ ሲከላከልና ውጤታማ ሲሆን ተመልክተነዋል ቀደም ባሉት ጨዋታዎች። ምናልባት ሊቨርፑል ከአርሰናል ጋር በመጪው እሁድ በሚያደርገው ጨዋታ ተመሳሳይ ነገር እንመለከታለን ወይ? እርግጠኛ አይደለንም። ምክንያቱም በዚህ በቅርብ ጊዜ የእንግሊዝ ፕሪምየር ሊግ ጉዞ የተመለከትነው በቆመ ኳስ አጠቃቀም ውጤታማ የሆነ ቡድን አንደኛው አርሰናል እንደሆነ አውቀናል። ስለዚህ ከአርሰናል ጋር በሚያደርጉት ጨዋታ በዚህ አይነት መንገድ ይከላከላሉ ወይስ ደግሞ አቀራረባቸውን ይለውጣሉ? እስካሁን ግን ይሄኛው መንገድ ሰርቶላቸዋል።